ልክ እንደዚህ አንኳኳን ከሰውየው ጋር ገባነ። Sister ህ ልካኝ ነው፣ ቤቱን ቪዲዮ ቀርጸሽ ላኪልኝ ብላኝ ነውና ቀርጬ ልልክላት ነው ስለው ማናት እህቴ አለኝ። እንደዚሁ ብሎ እከሌ ብሎ ትባላለች እና ቤቱን ውስጡን ያለው ሁኔታ ለማስጨረስም መጥቼም ለማስጨረስም ወይም ደግሞ ገንዘብም ልኬ ለማስጨረስ ምን ያህል ይፈጅብኛል የሚለውን ቀርጸሽ ላኪልኝ ብላኝ ነው ስለው በእናትሽ ወደዛ ዞር በይ፣ በእንጀራ የመጣሽ ደግሞ የማናት ይቺ ልቅምቅም አለኝ። ስነ ስርዓት ያዝ፣ አትሳደብ ሰውን። ምክንያቱም ሰውን ያላግባብ መሳደብ መዝረፍ ያስይዛል። ሰውን ያላግባብ መዝለፍ እና መሳደብ ያስይዛል። አርፈ ተቀመጥ። እኔ ቪዲዮን ቀርጸሽ ላኪልኝ አልኳት። የጓደኞችን ቤት ሁሉንም ቪዲዮ እየቀረጽኩ ስለምልክላቸው ቪዲዮ ቀርጬ ልልክላት ነው ምናምን ስለው በእንጀራ የመጣሽ፣ በእንጀራ የመጣሽ፣ አረ እንደው ምን አይነቷ ነሽ? እንደው በየት አድርገሽ ነው የመጣሽ? ደግሞ ማና እያሳየብኝ ምናምን እያላበደ እንግዲህ ቤቷ አይደል ምን አገባው? የሚኖረው በእህቱ ቤት ነው። እንደዚህ አይነት ሰው ሲጀመር ከቤታችሁ ራሱ ማስቀመጥ አይጠበቅባችሁም። እውነቴን የምነግራችሁ ስርዓት ከሌለው የምትፈልጉትን ነገር አድርጉልኝ ያላችሁት የማያደርግ ከሆነ፣ በነገራችን ላይ የምትፈልጉትን ነገር አድርጉልኝ ያላችሁ የማያደርግላችሁ ሰው ከቤት ይውጣ ብትሉትኝ አይወጣም። ነገ ጧት ራሱ ፖሊስ ጣቢያ ለፖሊስ ጣቢያ ሲያንከረተታችሁ ነው የሚከርመው። ምክንያቱም እኔ ስላየሁ ነው። አንዷ ቤት ሰርታ ከሳውዲ አረቢያ መጥታ የአባታችን ቤት ነው ብሎ ከሰዋት still ነው ፍርድ ቤት እየተመላለሰች ነው። ሐምሌና ነሐሴ አሁን ሁለቱን አመት ፍርድ ቤቶች ዝግ ስለሆኑ፣ ሁለቱን ወር ፍርድ ቤት ዝግ ስለሆኑ በቃ ግራው ገብቷት እሷ ራሱ ተከራይታ ቁጭ ላይ ልጅ ናት። ቤቷን ለቃላቸው ማለት ነው። የአባታችን ነው ቤት ነው ብሎ እምቢ አሏት። አያችሁ፣ ያ ማለት ግን አሁን ይሄ ልጅ ባለማድረግ ሆነ በቤቱ ቤቱ ፍርስርስርስ ብሏን በጣም ነው የሚያስጠላው። ላይን ራሱ ያስጠላል። እውነቴን ነው። እንኳን አረብ ሀገር ያለው ሰው ከዚህ ሀገር ራሱ ድንጋይ ፈንቅሎ የሚሰራ እንኳን ቤቱን እንደዛ አድርጎ አይይዝም። እውነቴን ነው የምነግራችሁ። ምክንያቱም እኛ ሀገር ሰው ባለው ጽድት ብሎ ባለው ነገር ግቢውንም ቤቱንም አጽድቶ ነው የሚኖረው፣ ያለውንም አጥቦ ነው የሚኖረው እንጂ እንደዚህ ቁሽሽሽሽ አድርገው በቃ የሆነ የማፈልጉት አይነት ነገር ሆኖ ስታዩ ቤታቸው አያሳዝናችሁም? እቺ ልጅ ደግሞ ቪዲዮ ላክልኝ፣ ፎቶ ላክልኝ ምናምን ብትለው ስልኬ ተበላሽቶ እንደዚህ ብሎ እያለ ስለሚያማኝባት በቃ መስዬ please ተባበሪ ስትለኝ እኔ ችግር የለም ስራዬ ነው ሂጄ ቀርጽልሻለሁ አልኳት። ልቀርጽ ሲሄድ እጄን even ስልኬን ራሱ እንደዚህ ነው ያስጣለኝ። እጄ እንደዚህ አድርጎ ከልቶ ጣለው ማለት ነው። እና እስከ መቼ ድረስ ነው እናንተ ትምህርት ማትወስዱትኝ? ማለት እስኪ ስንቶቻችን ቤታችን ውስጥ እህቶቻችንና ወንድሞቻችን እየኖሩ ቤታችንን ጽድት አድርገው የያዙልን አሉ። ስንቶች ናቸው ደግሞ እያስለቀሱ። ሰላም እንዴት ናችሁ? በሞላው ዓለም ላይ ያላችሁ ውድ ጓደኞቼ እንዴት ሰንብታችኋል? እንዴት ከርማችኋል? እኔ በጣም ሰላም ነኝ። ከረጅም ጊዜ በኋላ በቪዲዮ እንደዚህ መጥቻለሁና በጣም ብዙ ሰው ጠፍተሻል ጠፍተሻል፣ ምን ሆነሽ ነው ምን ሆነሽ ነው ስትሉኝ ነበረ። ጠፍቻለሁ። አጋጣሚ አሞኝም ነበረ። የተወሰነ ጊዜ አሞኝ ሐኪም ቤት ነበርኩኝ። ከሐኪም ቤት መልስ ደግሞ ወደዚህ እመጣለሁ ብዬ ባልኩበት ሰዓት አጋጣሚ የሆነ ሀዘን ላይ ነበርን። በዛ ምክንያት ልመጣ mood ም አልነበረኝም እና ለዛ ነው የጠፋሁት። ዛሬ ግን መጥቻለሁ። ዛሬ የመጣሁበት ምክንያት ከዚህ በፊት ቪዲዮ እንዲሰራ፣ ቤታቸውን ቪዲዮ ቀርጬ እንዲልክላቸው፣ እንደዚህም ደግሞ ቦታዎች እንዳሳያቸው፣ በጣም ብዙ ነገሮችን እቃዎች እንዲገዛላቸው ትእዛዝ አዘውኝ ነበርና እነዛን ትእዛዞች ሳልፈጽማቸው ነው አጋጣሚ ያው ሳላስበው ነገሮች የተከናወኑትና ከዚህ በኋላ ግን የምትፈልጉትን ትእዛዝ እዘዙኝ አለሁኝ። ቦታዎችንም አሳያችኋለሁ። የሆኑ የሚሻሻጡ ቦታዎችም ሁለት ቦታዎችና አንድ ቤት አለኝ። እሱም የሚሻሻጥ አለ። እንግዲህ የምገዙ ካላችሁ አለን በሉ። አንደኛው ቤት እንኳን already ተይዟል። አንዲት እህቴ ከዱባይ ይዘዋለች። ከእሷ ጋር ያው እንትን እየተነጋገሩ ነው ያሉት ባለቤቱ ሻጭውና ገዢዋና በዛ መልኩ እንግዲህ ስራዬን እቀጥላለሁ ማለት ነው። ሁላችሁም ሁሉም ሰው የራሱ የሆነ ነገር እንዲኖረው፣ የራሱ የሆነ ቤት እንዲኖረው፣ የራሳችሁ የሆነ ነገር እንዲኖራችሁ ከመጣር አንጻር ነው ይህን ቪዲዮ ብዙ ጊዜ እንደዚህ አይነት ቪዲዮ የምሰራውና ነገር ግን ሳያመኝ ከ3 ቀን በፊት፣ እኔ ከ3 ቀን በፊት አይደለም እንደ ነገ ሊያመኝ እንደ ዛሬ የሆነች ጓደኛዬ ከዱባይ ቤት ቀርጬ እንዲልክላት ልካኝ ነበርና ቤት ቀርጬ ልልክላት በሄድኩበት ሰዓት ቤቷ ውስጥ ወንድሟ ነበር የነበረውና ወንድሟና እህቷ፣ ታናሽ ወንድሟና ታላቅ እህቷ ሁለት ናቸው የሚኖሩበት ግቢ ውስጥና ግቢው እንትን ነው፣ ክብ ቤት ነው። ሰርቪስም አለውና ክብ ቤቱን ወንድምየው ነው የያዘው፣ ሰርቪሱን ደግሞ እህቲቱ ናት የያዘችው። እና እንግዲህ እህታቸው ዱባይ ናት ያለችው፣ ሳውዲ ሳትሆን ዱባይ ናት ያለችውና ሂጂና ቪዲዮ ቀርጸሽ ላኪልኝ፣ እህቲቱ ትንሽ የእንትን እጇ ላይ አደጋ ደርሶባትኝ በንግድ ሙያ ላይ ምናምን ነው ያለችውና ፈልጋት ነው እህቷን ያስቀመጠቻት ፈቅዳ ምናምን። ወንድምየው ግን ወደል ጉልበት አለው፣ ሰርቶ መብላት ይችላል። ግን ያው ወንድም እስከሆነ ድረስ በወንድምነቱ አክብሬው ቤቴ እየኖረ ነው ያለው። ነገር ግን አሁን ላይ ቤቴን ቪዲዮ ቀርጸህ ላክልኝ። ቤቱን ስገዛው እኔ ክብ ቤት ነው። ከገዛው በኋላ ሰርቪስ ከወደ ኋላ ተሰርቶልኛል። ከዛ ውጭ ግን ውሃ ልክ እንትን እንደሚባል ይሄ ግርፍ ተገርፏን፣ አንድ ግርፍ ተገርፏን፣ ሁለተኛ ግርፍ ይቀረዋል እና ይሄ የኮርኒስና የማብራት decoration ኖች ምናምን ሊሾ ምናምን ሊሾ አይደለም፣ ቤቱ ጭቃ ቤት ነው። ሊሾ አይደለም እና እነዚህ እንዲያደርግ የጎደለ የጎደለውን ነገር ሂጂና አሳይኝ ብላኝ ነበርና እኔም ታዛዥ ነኝ። ምክንያቱም ስራዬ ነው። እንደዚህ አይነት ነገሮች ደስ ይሉኛል። ምክንያቱም እናንተም የሆነ ነገር እንዲኖራችሁ ከማለት የተነሳና ሄድኩኝ፣ አንኳኳሁኝ። ቤቱን አቅጣጫውን ነግራኛለች። ወንድምየው አልነበረም፣ ከጎኑ ደግሞ ሌላ ሰው ነበርና የእሱን ስልክ ነው የሰጠችኝ። አጋጣሚ ወንድምየው ሳይወጣ እኔ ያጠፋሁትኝ ወንድምየው ካወጣ በኋላ ሄጄ በነበረ ምን ነው የሚል ጭንቅላቴ ላይ መጣልኝና ስሄድ ወንድምየውም አለ፣ ጎረቤቱ ደግሞ ስልክ የሰጠችኝ አነጋግራኝ ይሄ ነው ቤቱ አለኝ። ገባሁኝ። ጎረቤቱ ወደ ኋላ ቀረ። እኔ ገብቼ ቤቱን ቪዲዮ ላደርግ በቃ እንዲህ ዝም ብዬ ዘወር ዘወር ብዬ ሳየው በጣም አሳዝኖኛል። ቤቱ ማለት ይሄ ውሃ ልክ እንትን ግርፍ የተገረፈው እንደዚህ ቁሟን ወደ ላይና በደንብ እንትን አላለም። ማለት እኔ በደንብ አሸዋ እና ሲሚንቶ በደንብ አልተዋዋህደው ነው ይሆን፣ ውሃ በደንብ ሳያጠጣው ቀርቶ ይሆን፣ ብቻ የማውቀው ነገር የለም። ምክንያቱም አንድ ነገር ስትሰሩ የራሳችሁ የሆነ ሰው በቃ እንደ ራሳችሁ አድርጎ የሚሰራላችሁ ሰው ከሌለ ትርፉ ኪሳራ ነው እንጂ ምንም አይነት ጥቅም የለውም። ቤት በተለይ ቤት ሲሰራ ማለት ነው። አንድ ከዚህ አሁን ከሳምንት በፊት እኔ ከለቅሶ ቤት እህቴ ጋር ደርሼ ስመለስ ጠዋት ላይ ነበርና አድሬ ጠዋት ስመጣ የሚገርማችሁ ነገር አንድ ሰውዬ በኤሌክትሪክ አደጋ ተይዞ እዛ እየተለቀሰ አገኘሁኝ። ስሻገር በዚህ በማነው በእንትና በመድኃኒዓለም በአቦዬ እና ገረመኝ። ማለት ይሄ ሰውዬ የልጁን ቤት ነው የሚሰራው። ይገርማችኋል። የልጁን ቤት ነው እና የሚሰራው፣ ቤቱ ቪላ ቤት ነው፣ ቪላ ሰርቪስ ነው። ግን በቡልኬት ያለቀለት ስለሆነ ቡልኬ እንግዲህ ታቹን እንደዚህ ውሃ በጎማ ነው አይደል እንደዚህ የሚረጨው። እንደዚህ እየረጨ እየረጨ አልበቃው ብሎ ከላይ ላይ ወጥቶ ወደታይ እንደዚህ እያጠጣ ማለት ነው። ወደታይ እንደዚህ ሲያጠጣ ከላይ ላይ ያለው ለካ ኤሌክትሪክ ውሃ ስላለው እርጥበት ስላለው ጎትቶ ይዞታልና በመሀል ላይ የልጁ ልጅ ነበረች፣ የ5 ዓመት ልጅ፣ እና አባዬ ተሰቅሎ ቀረሳ ምናምን እያለች ነበር አልዋ ያሉትኝ እዛ አካባቢ ያሉት። እኛ እንኳ የደረስነው ሁሉ ነገር ካለቀ በኋላ ርግ የተባለ ምናምን ነው የደረስነውና ምን እንደሽ ነው የሚጣ ምናምን ብለን ስንላት አባቴ 20 ላይ ተሰቅሎ ቀረ ብላ አለች። ከዛ በኋላ ኤሌክትሪኩ በራሱ ደግሞ መጥቶ ሲጨርስ ወደ ታች ሲጥለው ተገኘና በጣም ነው የሚያሳዝነውና እንደዚህ አይነት መስዋዕት የሚከፍሉ አባትም አለ። አሁን ይሄ የልጁን ቤት ነው የሚሰራው። ልጁ ስሰማ ሳውዲ አረቢያ እንደምትኖር ልጁ፣ ቤቱ ደግሞ በጣም ነው የሚያምረው። በሚገርማችሁ ሁኔታ በሚገርም ሁኔታ ነው ያለቀው። እንደው ከፈለጋችሁ ቤቱን ሄጄ አሳያችኋለሁ። በጣም ነው የሚያምረው ቤቱ። እንደዚህ መንገድ አሁን እኔ ሳልፍም ሳገድም ሳየው አይ እኔ ሆዴ እንደዛ የተረበሸ የተወለደችው ልጁ ምን ያህል ምን አይነት ስሜት ይሰማት ይሆን ምናምን ብዬ ማለት ነው። እና እንደዚህ አይነት መስዋዕት ተከፍሎ የሚሰራ ቤት ነው። እንደዛ ብሉኬት ቤትም ሆነ ግርፍ ቤት ሲገረፍ ዝም ብሎ ውሃ ሽሽ ተደርጎ የሚተው አይደለም። በቀን ሁለቴ ሶስቴ፣ ጠዋት ከሰዓት ማታ መጠጣት አለበት ውሃ ሲሚንቶ ግርፍ ሲገረፍ ጠዋትም ለሊት ተነስቶ እንደዛው በቀን ሶስቴ ነው መጠጣት ያለበት። እና የዚቺ ልጅ ቤት ሲሄድ ሳየው በጣም ነው ቤቱ ያሳዝነኝ። እንደዚህ ቤቱ እንደዚህ ሆኖ ይሄ ተነስቷን ቅርፌቱ ተነስቷን ሲሚንቶ ማለት ነውና ያ ማለት ከ material ችግርም ሊሆን ይችላል፣ በደንብ ስም ሳያጠጣው ሊሆን ይችላል። ይሄን እኔ የማውቀው ነገር የለም ግን እንደ ባለሙያ እንደዚህ ሆኖ ወንድሜ ራሱ ሲነግረው አፈሪ ብላ እንደው ቢያጠጣላት እሳ እንደው ሆዳም ምናምን ነው ያለው ወንድሜ ራሱ ማለት ነውና ሲሄድ ቤቱን ቪዲዮ ልቀርጸው ነውና የላከችኝ እህት ከሌ ናት ምናምን ስለው አይቻልም አቀረጭም ቤቱን አለኝ። ለምንድን እኔ ቤቱን ቀረጭ ተብዬ ተልኬ ነው መቅረጽ አለብኝ። ልጅቷ አሁን finishing ልታስጨርስ ነው። የቀረኝን ነገር ልወቅ፣ ከቻልኩኝ መጥቼ ያለችኝን ገንዘብ ይዤ እንትኑን መጠኑን አውቄ ባለች ገንዘብ መጥቼ ራሴ ያስጨርሳለሁ። ካልቻልኩኝ ደግሞ ብር ልኬ እንዲጨርስልኝ ላደርግ ነውና መጠኑን ለማወቅ ነው። ሁል ጊዜ ቤት ቪዲዮ ላኩልኝ ስላቸው እየላኩልኝ አይደለም። ስለዚህ ቪዲዮ ላኪልኝ ብላኝ እኔ ደግሞ ያው የወልዲያ ልጅ ስለሆንኩኝ በወልዲያ አካባቢ ያሉትን ልጆች እንደዚህ ስለማግዛቸው እንዳግዛት ጠይቃኝ ነው ስለው፣ በፍጹም በጉሮሮዬ ነው የመጣሽብኝ አለኝ። ውጭልኝ ውጭልኝ በፖሊስ አስይዝሻለሁ ምናምን አለኝ። እኔ በፖሊስ እስከምንያዝ ድረስ የሚያደርሰን ነገር የለም። ነገር ግን እኔ ታዝዣለሁ። ጓደኛዬ ናት፣ የስደት እህቴ ናት። አታቀኝም፣ አላቃትም። ቤቱን ቪዲዮ ቀርጬ ልልክላት ነው ብዬ ቪዲዮን ብትርክ ሳረግ እጄ እንደዚህ አድርጎ ሲመታኝ ስልኬ መሬት ላይ ወደቀ። እዛ ስልኬን አታሰብረኝ ተው እንከባበር ስለው፣ አንቺ ተልከሽ ነው እንዴ የመጣሽው? የሚዲያ ሰው ነሽ እንዴ? በፖሊስ ላስልጥራ ምናምን አለ። አታስፈራራኝ። እኔ እነከሌ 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 ወንድም ነኝ እህት ነኝ፣ ምፈራይ ሰው አይደለሁም። ካልክ ደግሞ ወንድሜ ራሱ አሳየኝ ነው ያለኝ ልጁን። እንደው ምን አይነት ጅብ ምን አይነት ልጅ ቢሆን ነው ቤቱን ራሱ በአቅጣጫ በዚህ በዚህ በኩል በቀለ በሌሎች ቤት እንደዚህ ለፍ ብለህ ምናምን ስለው ቤቱን አወቀውና አፈሪ ብላ ይሄ እኮ ዝም ብሎ የማንንም መጠጥ ቤት ሲያሞቅ የሚውል ነው አለኝ። ማለት ስለሚያውቀው ልጁን ደላላ ነኝ ምንድን ነኝ እያለ የማንንም መጠጥ ቤት ሲያሞቅ የሚውል ነው። እንደው ያልታደለች እንደው ይልቅንስ ገንዘቧን እንድትይዝ ንገሪያት ምናምን አለኝ። እና ለልጅቷ ስነግራት ሰቅሰቅ ብላ ነው ያለቀሰችው። በቃ አጋጣሚ ቪዲዮ እንደዚህ ሳደርግ ማለት ነው እጄን ሲመታኝ ትንሽዬ ቤቱ ቀንጨብ ብሎ የገባ ነበረና እሱን ነገርኳትኝ። ከዛ ደግሞ እሱ ጋር እያወራን አጋጣሚ voice record አድርጌው ነበር ቴሌግራም ላይና voice ኡንም ላኩላት የተጨቃጨቅነውን። በጣም አዘነች። እኔ እኮ ወንድሜ ነው ብዬ ቤት እንዳይከራይ ብዬ ያዘኝለት እኔ ቤት ሳኖረው የነበረ ነው። ነገር ግን እሱ ለእኔ እንደዚህ አይነት ክፋት የሚያስብ የኔን ውድቀቴን እንጂ መቀናቴን የማያስብ መሆኑን መቻውቄ በጣም ነው ማዝነው ምናምን አለች። እሱ ብታዩ በጉሮሮ ነው የመጣሽብኝ፣ በጉሮሮ የመጣሽብኝ። ምክንያቱም እስከ ዛሬ ይሄ እንደዚህ ላደርግ ነው እንደዚህ ላደርግ ነው እያላ ብር እየላከችለት እንደሆነ ሁሉ ስትነግረኝ በእህቴና ከዚህ በኋላ ገንዘብሽን ሰብስበሽ ያዢ፣ ስትመጪ ከቻልሽ ራስሽ ታስጨርሸዋለሽ፣ ካልቻልሽ ደግሞ ሽጠሽም ቢሆን የምታስጨርሽበትም ሌላ ነገር የምታረጊበትን ታደርጊያለሽ እንጂ ይሄን ቤቱን ጭራሽ ላስተካከል ብለሽ ብትይ እንደ አዲስ አሁን ብዙ ብር ነው የሚፈጀው። ምክንያቱም ከወደ ኋላ ቤቱን እንደዚህ እንደዚህ ሳደርገው ሲሚንቶው ይረግፋል። ጭቅ እንትኑ ይሄ ከኋላ ጭቃ ይታይ። አሁን የኔ ቤት ጭቃ ቤት ነው። ግርፍ ሲሚንቶ ከተመታ ከወደ ውጭ ሆናችሁ ስታዩት ቪላ ቤት በቡልኬት የተሰራ ነው እንጂ የሚመስለው ጭቃ አይመስልም። በፍጹም አበደን ምንም የለውም እንደዚህ የምታነሱበት ነገር ማለት ነው። ብዙ ቤቶች አንዳንድ ቤቶች ደግሞ ስታዩ የሆነ አስፓልት ዳር ላይም ቢሆኑ የሆነ አስፓልቱ እንደዚህ ሲንገጫገጭ ነው ሲሚንቶ የተነሳው ምናምን ይሏቸዋል። ግን ውሸት ነው። የማቴሪያል ችግርና የውሃ ችግር ነው እንጂ ሺ አስፓልት ላይ ዳር ላይ ስንት ቪላ ቤቶች ስንት የሚያምር የሚያምር ቤት አለ አይደል እንዴ? ለምን አልፈረሰም? ለምን አልወላለቅም የነሱ ቤት? ግን ብዙ ሰው እንደዛ እያለ ይሸወዳልና አሁን ይቺ ልጅ ቢያንስም ቢያድግም በትንሹም ቢሆን አድኜላታለሁ። ምክንያቱም ሂጂ ብላ እንደላከችኝ አልሄድም ብዬ ብላትኝ ወይ ደግሞ ብቻ በሆነ ነገር ብላ ካሁን ይሄን ልጅ ብላትኝ የሆነ ይሄ ልጅ አምጪ ይሄን ላስጨርስልሽ ነው ማብራት ልገዙ ምናምን የቤት እቃ ልታሟላ በእሷ ቤት ማለት ነው። ቤቱ እንደዚህ ነው እንደዚህ ነው ስላላቀላል አድርጎ ስለነገራት እና እንደዚህ እየተባለ እስከ መቼ ነው እየተሸወደ አረብ ሀገር ላይ የሚኖሩት እህቶች? እውነት በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ይሄ ሰውዬ አሁን ብታዩት ስታዩት ራሱ ያስፈራራን ዱብዲያ ነው። በቃ ቀፍቱ እንደዚህ ነው። ምን ጨነቀ? የራሱን ከርስ እየሞላ ነው። ምን አገባው እሱ የሚላከው ብር ቤቱ ይሰራም አይሰራም ለሱ ግድ የለውም። ይቺ ልጅ ስትመጣ ነገ ጧት እንግዲህ ምን እንደሚሰማት አስቡት። እንኳን እንደዛ ሆኖ እኔ እንኳን እንደው ትንሽ እየቀርቶተኝ ቤቴ በጣም ብዙ ነገሮች ተስተካክለው ግን ትንሽ ኢምንት ነገሮች ናቸው። እንደው በ15 ሺህ በ20 ሺህ የሚስተካከሉ ነገሮች በሮች ምናምን ጎሏቸው መጥቼ እንኳን ለራሴ ደብሮኝ የነበረ ሰው ነኝ። እንኳን ያን ያህል አመት ሙሉ ለፍታ ስትመጣ እንደዛ አይነት ቤት መግባት እውነት ለመናገር በጣም ነው የሚከብደውና ብዙ እህቶቼ እየተሸወዳችሁ ያላችሁ አላችሁና ቤታችሁን እዩ፣ ላኩልን ቪዲዮ ማለት የራሳችሁ ቤት ከሆነ። ብዙ ሰው ደግሞ ቤትሽ ነው እያሉ የሌላ ሰው ቤትም ቪዲዮም እየተላከ እንደሆነም እየሰማንም እያየንም ስለሆነ ጥንቃቄ አድርጋችሁ ትምህርት ውሰዱ። እውነቴን ነው የምነግራችሁ። እኔ ምክር ካየሁት አንጻር ነው የምነግራችሁ እንድትማሩበት ትምህርት እንድትወስዱ። አሁን ለምሳሌ ይሄን አድርጉ፣ ይሄን ግዙ፣ እቃ ትንሽ ትንሽ እያደረጋችሁ ይሄ በጣም ትልልቅ ነገሮችን ሳይሆን ብዙ የዝም ብላ ይሄ ጥቅንቅን ያሉ ነገሮችን ሳይሆን ትልቅ ትልቅ ነገሮችን ብር ካላችሁ ገዛ ገዛ አድርጋችሁ ብታስቀምጡ። ለምሳሌ አሁን እኔ ይሄን ፍሪጅ በዛሬ ስንት ወር በገዛንበት time ላይ እና አሁን ላይ እየተገዛበት ያለው ዋጋ ይለያያል። በእርግጥ ምንዛሬው maybe ሊለያይ ይችላል። ሆኖም ግን ይህን ሶፋ ባሰራንበት ሰዓት አሁን ላይ ያለው ይለያያል። ብር ካላችሁ ቤቱን ጨርሳችሁ ከሆነ ትልልቅ ነገሮችን ገዝታችሁ አስቀምጡ። ከዛ ውጭ ግን ብር እየላካችሁ 50 60 ሺህ 160 120 ሺህ ልካችሁ ጥቅንቅን ያለ የቤት እቃ ከመገዙ በቃ የሚያስፈልጋችሁን quality quality የሆነችውን እቃዎችን ግዙ፣ ይጠቅማችኋል። ቤት ካላችሁ የሚያስቀምጥላችሁ ሰው ካለ መታችሁ እንዳትደክሙ፣ መታችሁ ይህን ሳላረገው እንዳትሉ። ከዛ ውጭ ግን ቤታችሁን የሚጨርስላችሁ ሰው ካለ አስጨርሱ፣ እዛው ሆናችሁ። የሚጨርስላችሁ ሰው ከሌለ ደግሞ መታችሁ ራሳችሁ አስጨርሱ። ቤታችሁን በደንብ እዩ፣ በደንብ ተቆጣጠሩ። እውነት በጣም የሚያስጠሉ ወንድሞች፣ በጣም የሚያስጠላ ቤተሰብ ነው ያሉት እና ያንን ልጅ ካየሁ በኋላ እኔ ሰው ራሱ በቃ በጣም ነው የሚያስጠላኝ። በዚሁ አጋጣሚ ደግሞ የሆነች ጓደኛዬ ቤቷን ቪዲዮ ቀርጬ እንድልክላትኝ ያው ቪዲዮዬንም ስለምታየው አዛኛለች። በጣም ፈቃደኛ ነው እያስጨረሰላት ያለው ሰውዬ። ነይና እይልኝ ቤቱን በቃ እሷ እየላኩላት ያለሁት ቤት አንተን ብዙ አልጣማትም እና ግን አንቺ በደንብ ነይና ቤቱን እይላት እስኪ አንቺ ጋር ይሄ እንዲህ ነው ይሄ እንዲህ ነው እያልሽ እያስረዳሽ አሳይልኝ ብሎ የሚሰራላት ልጅ ራሱ ለእኔ ስልክ ደውሎልኝ ነይና ቤቱን ቀርጭላት እባክሽ እንደው እኔንም ስራዬ ልስራበትኝ ያለኝ ሰው አለ። ምክንያቱም እሷ ስራውን ቤቱን እንዲሰራላት ጠቅላላ ብር የሰጠችው ልጅ አለች። ያን ደግሞ እየሰራ ያን እንግዲህ እንዲህ ነው እንዲህ ነው ሲላትኝ maybe ያልጣማን ነገር ኑሮ ሊሆን ይችላል። ቤቱን ሄደች ቪዲዮ ቀረጽልኝ ብላኛለች። እሺ ቀርጻለሁ፣ በዩቲዩብ ላይ እለቀዋለሁኝ። እስከዛው ድረስ ግን ይህንን ቪዲዮ ልለቅላችሁ የቻልኩትኝ አለሁኝ፣ እዘዙኝ። ነገር ግን ደግሞ።